በብዙ ተጠብቆ የነበረው የቪላ ፓርኩ የአስቶን ቪላና የማንቸስተር ዩናይትድ ጨዋታ ጎል ሳይቆጠርበት 0-0 ተጠናቋል። ከዛ ባሻገር አመሻሽ ላይ የተደረገው የቶተናምና የብራይተን ጨዋታ አሜክስ ስቴዲየም ላይ የተደረገው ጨዋታ እጅግ በጣም አዝናኝ ጨዋታ ነበር። ቶተናም 2-0 ሲመራ የነበረውን ጨዋታ 3-2 ተሸንፏል። በተመሳሳይ ሰዓት ማንቸስተር ዩናይትድና ቼልሲ በማንቸስተር ዩናይትድና አስቶን ቪላ በተጫወቱበት ተመሳሳይ ሰዓት እንደዚሁ ቼልሲ ያደረገው ጨዋታ ነበር ከኖቲንግሃም ፎረስት ጋር። ይህም ጨዋታ አቻ ተለያይቷል። ቼልሲ ዘንድሮ በሜዳው ካደረጋቸው ጨዋታዎች አንድ ብቻ ነው ማሸነፍ የቻለው። ከሜዳው ውጭ ነው ብርቱ ቡድን ሆኖ እየተመለከት ነው የምንገኘው። እንግዲህ በስፔንም በጣሊያንም በጀርመንም የተለያዩ ጨዋታዎች እንደዚሁ ተደርገዋል። በተለይ በጀርመን አይንትራክት ፍራንክፈርትና ባየር ሙኒክ ያደረጉት ጨዋታ በጣም እንደው አዝናኝ የነበረ 3-3 የተጠናቀቀ ጎሎችም ልብ አንጠልጣይነትም የነበረው አይነት ጨዋታ ነበር። የሳምንቱ መጨረሻ ቀናት ላይ የተደረጉ ጨዋታዎችን ውጤት እንመለከታለን። አጫጭር ጉዳዮችንም እንደዚሁ እናነሳለን። ዳኒ ካርቫሃል ቅዳሜ ምሽት ቡድኑ ሪያል ማድሪድ ቪያሪያልን 2-0 ባሸነፈበት ጨዋታ ላይ ከባድ የጉልበት ጉዳት ደርሶበት ከሜዳ በቃሬዛ ወጥቶ እንደነበር ይታወቃል። አሁን ለአንድ ዓመት ያክል ከሜዳ እንደሚርቅ ታውቋል። ማድሪድ ታዲያ በዚህኛው የውድድር ዘመን ማብቂያ ላይ ውሉ ለሚጠናቀቀው ተጫዋች በዚሁ ሊሰናበቱ አልፈለገም። የአንድ ተጨማሪ ውድድር ዘመን ውል ሰጥቶታል። ፖል ፖግባና ዩቬንቱስ ደግሞ ጥር ላይ በይፋ እንደሚለያዩም እንደዚህ ታውቋል። ተጫዋቹ የ4 ዓመት እግድ ተጥሎበት ነበር። ያልተገባ እንደው የተከለከለ ንጥረ ነገር ተጠቅመሃል በሚል የ4 ዓመት እግድ ተጥሎበት ነበር። ነገር ግን ይግባኝ ካለ በኋላ ወደ አንድ ዓመት ተቀንሶለታል። አሁን ወደ እግር ኳስ የሚመለስበት ጊዜ እጅግ በጣም መቅረቡ ነው የተሰማው። ከዚህ በኋላ ባሉት ቀጣዮቹ ጥቂት ቀናት ደግሞ የብሔራዊ ቡድን ጨዋታዎች ናቸው የሚኖሩት እና ብዙ ጊዜ ከብሔራዊ ቡድን ጨዋታዎች መልስ ክለቦች ቁልፍ የሚሏቸው ተጫዋቾቻቸው ተጎድተውባቸው ሲመጡ አርሰን ቬንገር ይህንን ወቅት ፊፋ ቫይረስ ብለው ይጠሩት ነበረ። አሁን ብሔራዊ ቡድኖች ናቸው ከቁልፍ ጨዋታዎቻቸው በፊት እንግዲህ ተጫዋቾቻቸው ለክለቦች እየተጫወቱ ባለ ጊዜ ጉዳት እየገጠማቸው እንግዲህ ብሔራዊ ግልጋሎታቸውን እንዳይሰጡ እየሆኑ የሚገኙት እና አሁን ፊፋ ቫይረስ የሚለው ምናልባት ክለብ ቫይረስ ሊሉት የሆኑ በሚያስብል ደረጃ ብዙ ትልልቅ የሚባሉ ተጫዋቾች ከብሔራዊ ቡድን ውጭ ስለመሆናቸው በጉዳት ምክንያት እየተነገረ ነው። እነማን ናቸው የሚለውንም ነገር እንደዚሁ ጥቂት ለማንሳት እንሞክራለን። ትላንትና በእንግሊዝ ፕሪሚየር ሊግ ሰባተኛ ሳምንት ሶስት ጨዋታዎች ተደርገው ነበረ። አስቶን ቪላ ከማንቸስተር ዩናይትድ ያደረጉት ጨዋታ 0-0 ተጠናቋል። ቼልሲና ኖቲንግሃም ፎረስት ያደረጉት ጨዋታ 1-1 ሲጠናቀቅ ክሪስ ውድ ለኖቲንጋም ፎረስት 49ኛው ደቂቃ ላይ አግብቶ በኖቲንግሃም ቀዳሚ ሆኖ ነበር። ነገር ግን ኖኒ ማዱዌኬ 57ኛው ደቂቃ ላይ ቼልሲን አቻ አድርጓል። ጉሽሚያ ሽኩቻ የነበረበት በተለይ ደግሞ በጨዋታው የኋለኞቹ ደቂቃዎች ላይ እንደዚህ አይነት ነገሮች የበዙበት አይነት ጨዋታ ነበር። ብራይተንና ቶተናም አመሻሽ ላይ ያደረጉት ጨዋታ ነበር አሜክስ ስቴዲየም ላይ። ይህ ጨዋታ 3-2 በብራይተን አሸናፊነት ተጠናቋል። ብሬናን ጆንሰን 23ኛው እንደዚህም ደግሞ ጄምስ ማዲሰን 37ኛው ደቂቃ ላይ ባገቧቸው ጎሎች ቶተናም እየመራ ነበር የመጀመሪያው አጋማሽ የተጠናቀቀው። ነገር ግን ሁለተኛው አጋማሽ ላይ ያንኮባ ሚንቴ ጋምቢያዊ ተጫዋች 48ኛው ደቂቃ፣ ጆርጂኖ ሩተር 58ኛው እንደዚሁም ደግሞ ዳኒ ዌልቤክ 66ኛው ደቂቃ ላይ ባገቧቸው ጎሎች ብራይተን ጨዋታውን እንግዲህ ከመመራት ተነስቶ አሸንፏል። ቶተናም በእንግሊዝ ፕሪሚየር ሊግ ታሪክ በሁለት ጎሎች ልዩነት ሲመራ የነበረውን ጨዋታ በመሸነፍ ቀዳሚ ቡድን ሆኗል። ከ10 በላይ ጨዋታዎችን እንግዲህ ሲመራ ቆይቶ በሊግ እንግዲህ የእንግሊዝ ፕሪሚየር ሊግ አሁን ባለው format መደረግ ከጀመረበት ጊዜ አንስቶ ከ10 በላይ ጨዋታዎችን በ2-0 በሁለትና ከዛ በላይ ጎሎች ሲመራ ቆይቶ ተሸንፏል እና ብዙ ጊዜ ቶተናም ይሄ ውጤታማ አይሆንም ወይም ደግሞ የቁርጡ ሰዓት ላይ ሸርተት ይላል እንደው ይፍረከረካል ብለው በቀልድ መነሱበታል እና እንደዛ የሆነበት አይነት ጨዋታ ነው። አንጂ ፖስቴኮግሉም ከጨዋታ መጠናቀቅ በኋላ በቶተናም አሰልጣኝነቴ በጣም ደካማ የሚባለው performance፣ በጣም ደካማ የሚባለው እንቅስቃሴና የሚያሳፍረው ውጤት ይሄ ነው የሚል አስተያየታቸውን እንደዚሁ ሰጥተዋል። በስፔን ላሊጋ ዘጠነኛ ሳምንት ትናንትና እንደዚሁ ጨዋታዎች ተደርገው ነበር። ጂሮናና ቢልባኦ ባደረጉት ጨዋታ ጂሮና 2-1 አሸንፏል። አስቀድሞ ያሲር አስፕሪላ 39ኛው ደቂቃ ላይ ጂሮናን ቀዳሚ አድርጎ ነበር። ነገር ግን ኦያን ሳንሴት 41ኛው ደቂቃ ላይ ቢልባኦን መልሶ አቻ አደረገ። ክርስቲያን ስቱዋኒ መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረ ሰዓት ያም የተጨመረ ሰዓት ሊጠናቀቅ ሲል ከፍጹም ቅጣት ምት እንደዚሁ ጂሮናን አሸናፊ ያደረገች ጎል አስቆጥሯል። በዚህ ጨዋታ ላይ ለየት ያለ ነገር ተፈጥሯል።
ብዙ ጊዜ የመለያ ምቶች ላይ ግብ ጠባቂዎች አንድ ሁለት የመለያ ምቶችን ሲያድኑ፣ እንደው even አንድ እንኳን ሲያድኑ እና ቡድኖቻቸውን ውጤታማ ሲያደርጉ እንደ ጀግና ተቆጥረው እንደው ያ ያዳኑት ኳስ መነጋገሪያ ሆኖ ብዙ ጊዜ እንመለከታለን። እና ትናንትና ግን የዢሮና ግብ ጠባቂ፣ የቀድሞው የቶተናም ግብ ጠባቂ ፓውሎ ጋዛኒጋ ታሪክ ሰርቷል። ሶስት የተለያዩ የፍጹም ቅጣት ምቶችን በጨዋታ ውስጥ ማለት ነው፣ በመደበኛ የጨዋታ ሂደት ውስጥ ሶስት የፍጹም ቅጣት ምቶችን እንደዚሁ አድኗል። 28ኛው ደቂቃ ላይ የአሌክስ ቤሬንጉዌርን፣ 55ኛው ደቂቃ ላይ የኢኛኪ ዊሊያምስን የፍጹም ቅጣት ምቶች አድኖ ነበር። ግን የኢኛኪ ዊሊያምስን የፍጹም ቅጣት ምት ሲያድን ከጎሉ መስመር ላይ ሁለቱንም እግሮቹን ነቅሏል በሚል ድጋሚ በቫር ከታየ በኋላ 58ኛው ደቂቃ ላይ የቀድሞ የማንቸስተር ዩናይትድ ተጫዋች አንደር ሄሬራ በድጋሚ ይህንን የፍጹም ቅጣት ምት እንዲመታ፣ እንግዲህ ሌላ ሶስተኛ ሰው ማለት ነውና፣ አንደር ሄሬራም የመታውን የፍጹም ቅጣት ምት መልሶታልና በጣም የተለየ ሊባል የሚችል አይነት ከሰዓት ነበር ለፓውሎ ጋዛኒጋ፣ ለአርጀንቲና ግብ ጠባቂ፣ እና ቡድኑንም እንደዚሁ አሸናፊ አድርጓል። አላቬስና ባርሴሎና ያደረጉት ጨዋታ በባርሴሎና 3-0 አሸናፊነት ሲጠናቀቅ ሮበርት ሌቫንዶቭስኪ በግማሽ ሰዓት ውስጥ በመጀመሪያዎቹ 30 32 ደቂቃዎች ውስጥ ሀትሪክ ሰርቶ ቡድኑን አሸናፊ አድርጓል። ሰባተኛ፣ 22ኛውና 32ኛው ደቂቃ ላይ ነው ጎሎችን ያስቆጠረው። የ36 ዓመቱ ሆላንዳዊ በሊጉ 90ኛ ጨዋታውን አድርጎ 10ኛ ጎሉ ላይ ደርሷል። ሴቪያ ሪያል ቤቲስን፣ ሶሴዳድና አትሌቲኮ ማድሪድ ያደረጉት ጨዋታ 1-1 ተጠናቋል። ዩሊያን አልቫሬዝ ጨዋታው በተጀመረ በ51ኛው ሰከንድ ጎል አስቆጥሮ አትሌቲኮ ማድሪድን ቀዳሚ አድርጎ ነበር። ነገር ግን ሉካስ ሱቺች 84ኛው ደቂቃ የማኑኤል አልጓቼል ቡድን ሪያል ሶሴዳድ በሜዳው እንዳይሸነፍ የሆነበትን ጎል እንደዚሁ ያገባ ተጫዋች ነው። እንግዲህ ዩሊያን አልቫሬዝ በማንቸስተር ሲቲ ስር በፔፕ ጋርዲዮላ ስር እንደሰለጠነ ይታወቃል። የማንቸስተር ሲቲ ተጫዋች ሳለ ፔፕም ነው ከሪቨር ፕሌት ያመጣውና እንግዲህ በፔፕም ስር ጥሩ ተጫዋች መሆኑ እንደዚሁ አሳይቷል። አሁን ደግሞ በዲዬጎ ሲሞኔ ስር አሁን በደንብ በፍጥነት ከአትሌቲኮ ማድሪድ ቡድን ጋር እየተዋሃደ ነው የሚገኘው። ፔፕና እንደዚሁ ደግሞ ዲዬጎ ሲሞኔ ያላቸው የዚህ የእግር ኳስ አቀራረብ፣ የእግር ኳስ እይታና ፍልስፍና ልዩነት ይታወቃልና ለሁለቱም አሰልጣኞች ተስማሚ ሆኖ የተገኘ ተጫዋች እንደሆነ እየተመለከትን ነው የምንገኘው። እንደዚሁ በጣሊያን ሴሪያም የተደረጉ ጨዋታዎች አሉ። ዩቬንቱስ እና ካሊያሪ ያደረጉት ጨዋታ 1-1 ተጠናቋል። ዱሻን ቭላሆቪች 15ኛው ደቂቃ ላይ ከፍጹም ቅጣት ምት፣ እንደዚሁም ደግሞ ያው ከካሊያሪም 88ኛው ደቂቃ ላይ ራዝቫን ማርቲን ሌላ ከፍጹም ቅጣት ምት በተገኘ ጎል ሁለቱም ቡድኖች አንዳንድ ነጥቦችን አግኝተዋል። የቲያጎ ሞታ ዩቬንቱስ ከ428 መደበኛ የሊግ ደቂቃዎች በኋላ ጎል ገብቶበታል። እስከ ሰባተኛው ሳምንት ድረስ ጎል ያልተቆጠረበት ቡድን እንደነበር እንደዚሁ ይታወቃል። እና ትናንትና ያው መደበኛ የጨዋታ ክፍለ ጊዜ ሊጠናቀቅ ሲል ነው ጎል የተቆጠረበት። ዩቬ ዘንድሮ ይሄ ኳስ ሲይዝ የሚያምር ወይም ደግሞ ከኳስ ጋር ምቾት ያለው ቡድን እንደሆነ እያየን ነው። በመከላከሉም በኩል የተዋጣለት ቡድን እንደሆነ እንደዚሁ መናገር ይቻላል። ቁጥሮቹን በትክክል የሚገልጽ ነው። ምክንያቱም እስከ ስድስት ተከታታይ የሊግ ጨዋታዎች ላይ ጎል ሳይቆጠርበት ቆይቶ ያውም ደግሞ ትላንትናም ከፍጹም ቅጣት ምት ነው እንጂ ከክፍት ጨዋታ ጎል ያልተቆጠረበት ቡድን መሆኑ በመከላከሉ ረገድ ምን ያክል ጠንካራ ቡድን እንደሆነ የሚያሳይ ነው። እንደ ቡድንም ደግሞ ይሄ የመከላከል መዋቅሩ ብቻ ሳይሆን ኳስን ረጅም ጊዜ ይዞ የሚቆይ አይነት ቡድን መሆኑም ነው ለዚህም ያበቃው። ግን ትላንትና ጎል ተቆጥሮበታል። ግን ትልቁ የዩቬንቱስ ችግር ጎል ማስቆጠር እንደሆነ በድጋሚ በትላንትናው ዕለትም እንደዚሁ ተመልክተናል። 21 ሙከራዎችን አድርገው 9 ኢላማቸውን የጠበቁ ሙከራዎችን እንደዚሁ አድርገው ያስቆጠረው አንድ ጎል እሱም ከፍጹም ቅጣት ምት የተቆጠረ ነው እና ዘንድሮ በአጠቃላይ በሊጉ ካስቆጠራቸው 10 ጎሎች መካከል ዘጠኙን በሶስት ጨዋታዎች ነው ያስቆጠረው። ሶስት ሶስት ጎሎች ያስቆጠረባቸው ሶስት ጨዋታዎች ላይ ማለት ነው። ቦሎኛ ከፓርማ 0-0 ተለያይቷል። ላትሲዮ ኢምፖሊ 2-1 ሲያሸንፍ ሞንሳና ሮማ 1-1 ጨዋታቸውን አጠናቀዋል። ፊዮረንቲናና ሚላን ያደረጉት ጨዋታ በፊዮረንቲና 2-1 አሸናፊነት ሲጠናቀቅ የቀድሞ የአትሌቲኮ ማድሪድ የማንቸስተር ዩናይትድ ግብ ጠባቂ ዳቪድ ደሄያ ከአንድ ዓመት ክለብ አልባነት በኋላ የፊዮረንቲና ግብ ጠባቂ እንደሆነ ይታወቃል። እና ትናንትና ምሽት የፓውሎ ጋዛኒጋን ያክል አይሁን እንጂ እርሱም ሁለት የመለያ ምቶችን አድኗል። የሞይሴ ኪንና የታሚ አብርሃምን የፍጹም ቅጣት ምቶች እንደዚሁ ዳቪድ ደሄያ ስፔናዊ ግብ ጠባቂ አድኖ በፍሎረንስ ሰዎች ለምን እንደሚወደድ በድጋሚ እንደዚሁ ያሳየበት ምሽት ነበር።
በጀርመን ቡንደስሊጋ ሃይደንሃይም ከአርቢ ላይፕዚግ ያደረጉት ጨዋታ በላይፕዚግ 1-0 አሸናፊነት ተጠናቋል። ፍራንክፉርትና ባየርን ያደረጉት ጨዋታ 3-2 ተጠናቋል። ኪም ሚን-ጃዬ፣ ዳዮ ኡፓሜካኖና ሚኬል ኦሊሴ የባየርንን ጎሎች አስቆጥሯል። ኦማር ማርሙሽ ግብፃዊ ተጫዋች ሁለት ጎሎችን አስቆጥሯል ባየርን ላይ። ኡጎ ኤኪቲኬ ደግሞ ቀሪዋን የፍራንክፈርት ጎል ያገባ ተጫዋች ነው። ኒስ እና ፓሪስ ሳን ጀርማን ከፈረንሳይ ሊግ እንደዚሁ ትላንትና ከነበሩ የመርሃ ግብሩ ጨዋታዎች መካከል ተጠባቂው ነበር። ይህ ጨዋታ 1-1 እንደዚሁ ተጠናቋል። ትላንትና ከተደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል እንደው ጥቂቶቹን እንመልከት። አስቶን ቪላና ማንቸስተር ዩናይትድ ያደረጉትን ጨዋታ በቅድሚያ እናንሳ። 0-0 የተጠናቀቀ ጨዋታ ነው። የአሰልጣኝ ኤሪክ ቴን ሃግ የ survival instinct የተመለከትንበት አይነት ጨዋታ ነበር። ማለትም ያው አሰልጣኙ በተለይ ደግሞ በዚህኛው ጨዋታ የሚሸነፉ ከሆነ ከዩናይትድ ኃላፊነታቸው እንደሚሰና በስፋት ሲነገር ነበር የነበረው እና ስራቸውን ለማቆየት react ያደረጉበት መንገድ በትላንትናው ጨዋታ ላይ የተመለከትነው ነበር። በእርግጥ የአሰልጣኙ ስራ እንደዚህ አደጋ ውስጥ ነው ይሄ አደጋ ውስጥ ነው በተባለበት ጊዜ ሁሉ ይሄ react የሚያደርጉበት መንገድ ወይም ደግሞ ወደ ቡድናቸውን ለውጠው ወይም ደግሞ ቡድናቸውን ለቀጣዩ ጨዋታ አዘጋጅተው የሚመጡበት መንገድ አነጋጋሪ ነው። ለምንድን ነው ዩናይትድ ሁልጊዜ እንደዚህ ማይጫወተው የሚያስብል አይነት እንቅስቃሴ ነው የሚያሳየው። ለምሳሌ ከኤፍኤ ካፕ ፍጻሜ አስቀድሞ ውጤቱ ምንም ይሁን ምንም ያው መሰናበታቸው አይቀርም የሚሉ ሪፖርቶች በስፋት ነበር ሲወጡ የነበረው። ግን በዛ የኤፍኤ ካፕ የፍጻሜ ጨዋታ ላይ ማንቸስተር ሲቲን በልጠውም ጭምር ነበር ያሸነፉትና ዋንጫውን ያነሱትና ከዛ በኋላም ጥቂትም ቢሆን እድሜያቸውን ማርዘም የቻሉት በዩናይትድ አሰልጣኝነት። ትላንትናም እንደዚሁ የተለየ ሊባል የሚችል በተለይ ደግሞ በመከላከሉ ረገድ ጥሩ አደረጃጀትና መዋቅር ያለው ቡድን እንደዚሁ አሳይተውናል። የኤሜሪ ቡድን ከደስታ ጥግ በኋላ የመጣ ባዶነትና በዛ ጨዋታ ላይ ይሄ ባየር ሙኒክን ባሸነፉበት ጨዋታ ላይ ብዙዎቹ ተጫዋቾች ከሚገባቸው በላይ ሮጠው ነበር እና ያ የፈጠረው አይነት ድካም ይታይ ነበር በጨዋታው ላይ በአስቶን ቪላ ተጫዋቾች በኩል። ከውጤቱ በላይ እንግዲህ ውጤቱ ይዞት ሊመጣ የሚችለው outcome ብዙ ትኩረት ያገኘበት አይነት ጨዋታ ነበር። ግን ለገለልተኛ ተመልካች ያን ያክል አስደሳች ያልነበረ ጨዋታ እንደነበር እንደዚሁ መናገር ይቻላል። ጥርት ያሉ የጎል ዕድሎች ቢያንስ በቁጥር በዝተው ያልተፈጠሩበት አይነት ጨዋታ ነበር ብሎ ማንሳት ይቻላል። ቪላ ከሚዩኒክ ጨዋታ የተወሰኑ ቅያሬዎችን አድርጎ የመጣም ቢሆን መቀዛቀዙ በደንብ ይታይ ነበር። ዩናይትድ አሰልጣኙ ጫናና የስጋት ደመናቸውን ለመግፈፍ ጥንቃቄን የመረጠ ጨዋታን ቢያደርጉም ያው በቀዳሚዎቹ ደቂቃዎች ፈጣን አጀማመር ለማድረግ በአንጻራዊነት ማንቸስተር ዩናይትድ ቀዳሚው ቡድን ነበረ። ማርከስ ራሽፎርድ አራተኛው ደቂቃ ላይ ሞክሮት ግብ ጠባቂው ኤሚሊያኖ ማርቲኔዝ ያከሸፈበት ሙከራ ይጠቀሳል። በአስቶን ቪላ በኩልም ሞርጋን ሮጀርስ እንደዚሁ ሰባተኛው ደቂቃ ላይ የጎሉ ቋሚን ታካ የወጣች ኳስ የሞከረበት አጋጣሚ እንደዚሁ ይጠቀስ ነበር። ግን ማንቸስተር ዩናይትድ ጆኒ ኢቫንስ እና ሃሪ ማጓየርን በመሀል ተከላካይነት አጣምሮ ነበር እንደዚሁ አሰልጣኝ ኤሪክ ቴን ሃግ ያሰለፏቸው እና በተለይ ደግሞ ከአስቶን ቪላ የሽግግር አደገኝነት ወይም ደግሞ የዚህ የሽግግር ማጥቃት ሂደት አደገኝነት አንጻር እንደው ቴንሃግ ምን ነካቸው የሚል ጥያቄ ያስነሳ ነበር። ግን በ low block ወይም ደግሞ እነዚህ ተከላካዮች ከራሳቸው የጎል ክልል አካባቢ እምብዛም ሳይርቁ ነበር ሲከላከሉ የነበረው። አጠቃላይ የዚህ መከላከል አደረጃጀቱንም ደግሞ ሲመሩና ሲያዋቅሩ የነበረበት መንገድ በትክክልም ልምድ ያላቸው ተጫዋች መሆናቸው በተለይ ደግሞ ጆኒ ኢቫንስ በትላንትናው ጨዋታ ላይ እጅግ በጣም አስደናቂ የሚባል እንቅስቃሴ ነበር ሲያደርግ የነበረው እና በመጀመሪያው አጋማሽ አስቶን ቪላ አንድም ኢላማውን የጠበቀ የጎል ሙከራ እንዳያደርግ ነበር በማድረጉ በኩል የተሳካላቸው። የዩናይትድ ደግሞ በዚህ ኳስን መስርቶ በመውጣቱ በኩል በትላንትናው ጨዋታ ላይ እስከ ሶስተኛው የሜዳ ክፍል ድረስ ሲሄድ ጥሩ የሆነ build-up ን ያሳይ ነበር። ነገር ግን በሶስተኛው የሜዳ ክልል ላይ የማጥቃት ሚና የተሰጣቸው ተጫዋቾች እነ ሆይሉንድ እነ አለ ኳሶች ይበላሹባቸው ነበር በቀላሉ። እንደው በአንጻራዊነት ማርከስ ራሽፎርድ የተሻለ እንቅስቃሴ አድርጓል ብለን ልንናገር ካልቻልን በስተቀር በተለይ ደግሞ ራስሙስ ሆይሉንድ ከጉዳት የተመለሰ ተጫዋች እንደሆነ ይታወቃል። ግን first touch ኦቹ በጣም በብዛት ይበላሹበት ነበር። እንደገና ደግሞ ንቃትም ደግሞ ይጎለው እንደነበር መመልከት ይቻላል። በኩል በእርግጥ በጉዳት ምክንያት እንደነ አማዱ ኦናና አይነት ተጫዋቾች ባይኖሩም እነ ኦሌ ዋትኪንስም በትላንትናው ጨዋታ ላይ የተቀዛቀዘ ከሰዓት በኋላ ነው ያሳለፉት። ጆን ዱራንም ተቀይሮ ከገባ በኋላ የአስቶን ቪላን ውጤት በመቀየሩ በኩል ባለፉት ጥቂት ጨዋታዎች ላይ ትልቅ አስተዋጽኦ የነበረው ተጫዋችም ተቀይሮ ከገባ በኋላ እንደው እምብዛም ይሄ የረባ ሊባል የሚችል አይነት አገልግሎትን አልሰጠም።
የመጀመሪያው አጋማሽ ሲጠናቀቅ በሁለቱም ቡድኖች በኩል ተመጣጣኝ ሊባል የሚችል አይነት የኳስ እንቅስቃሴ ነበር የነበረው። ሁለተኛው አጋማሽ በአንጻራዊነት የተሻለ ነበር፣ ግን አስገዳጅ tactical ና የሰው በሰው ቅያሬዎች በሁለቱም ቡድኖች በኩል ቢኖሩም የታሰበውን ያክል ተጽዕኖ አልፈጠሩም። የጨዋታው ግልጽ ሊባል የሚችል እድል ብሩኖ ፈርናንዴዝ 67ኛው ደቂቃ ላይ ከቅጣት ምት ሞክሮት የጎሉ አግዳሚ የገጨበት ኳስ ካልሆነ በስተቀር ይሄ ነው ተብሎ ሊጠቀስ የሚችል በሁለቱም ቡድኖች በኩል ሊታወስ የሚችል አይነት እንደው የ xG value ከፍ ያለ የጎል አጋጣሚ ወይም ደግሞ የሙከራ አጋጣሚ እንዳልነበር በትናንትናው ጨዋታ ላይ መናገር ይቻላል። ከአጠቃላይ የጨዋታውን ቁጥራዊ መረጃዎች ስንመለከት ያው 0-0 መጠናቀቁን ተከትሎ በሁለቱም ቡድኖች በኩል ጎል አልተቆጠረም። 54% አስቶን ቪላ የኳስ ቁጥጥር ድርሻ ነበረው። 11 ሙከራዎችን አድርጎ አንድ ብቻ ነው ኢላማውን የጠበቀ ሙከራ ማድረግ የቻለው። በማንቸስተር ዩናይትድ በኩል በአንጻሩ 46% ኳስ ቁጥጥር፣ 10 ሙከራዎች ግን አራቱ ኢላማቸውን የጠበቁ ነበሩ። ግን ያን ያክል አደገኛ ተብሎ ሊጠቀሱ የሚችሉ አይነት አልነበሩም። ቢሆኑም ኤሚሊያኖ ማርቲኔዝ በቀላሉና በምቾት ነበር እነዛን ኳሶች ያድናቸው የነበረው። በሁለቱም ቡድኖች በኩል የነበራቸው xG አንድ እንኳን የሞላ አይደለም፣ አንድ 0.5 እንኳን የሞላ አልነበረም። በአስቶን ቪላ በኩል 0.42፣ በማንቸስተር ዩናይትድ በኩል ደግሞ 0.44 expected goals ነበሯቸው። ወይም ደግሞ ከሞከሯቸው ሙከራዎች አንጻር እንደው ጎል ማግባት ነበረባቸው ተብሎ አጠቃላይ ሙከራዎቻቸው average ኡ ሲሰላ እንደዚህ ነው የሆነው። ዩናይትድ ከአለፉት አራት የሊግ ጨዋታዎች በሶስቱ ጎል ማግባት ተስኖት ነው የትላንትናውን ጨዋታ እንደዚሁ ያጠናቀቀው። በቶተናምና በሊቨርፑል 3-0 የተሸነፈባቸው እንደዚሁም ደግሞ ከክሪስታል ፓላስ ጋር 0-0 የተለያየባቸው ጨዋታዎች ማለት ነው። በሳውዛምፕተን 3-0 ያሸነፈበት ጨዋታ ብቻ ነው። ሳውዛምፕተን ደግሞ ዘንድሮ በሊጉ ከተመለከትናቸው ደካማ ከሚባሉ ቡድኖች መካከል አንዱ ነው። ከሰባት ጨዋታዎች 8 ነጥቦችን ሰብስቦ 14ተኛ ደረጃ ላይ ተቀምጧል። 3 የጎል ዕዳም እንደዚሁ ያለበት። አሰልጣኝ ኤሪክ ቴን ሃግ አምና ከተመሳሳይ የጨዋታዎች ቁጥር 9 ነጥቦችን ነበር ሰብስቦ የነበረው። ዘንድሮ ይህንን የአምና ደካማነታቸውን ይበልጥ አድክመውት በአንድ ነጥብ ቀንሶ 8 ነጥቦችን ይዘው 14ተኛ ደረጃ ላይ ነው የተቀመጡት። የእንግሊዝ ፕሪሚየር ሊግ አሁን ባለው format መደረግ ከጀመረበት ጊዜ አንስቶ ማንቸስተር ዩናይትድ ከሰባት ጨዋታዎች በኋላ ይሄ የሰበሰበው ዝቅተኛ የነጥብ ድምር በዚህኛው ውድድር ዘመን የሰበሰባቸው 8 ነጥቦች ብቻ ናቸው። አስቶን ቪላ በዚህኛው ውድድር ዘመን ያስመዘገበው የመጀመሪያው clean sheet ወይም ደግሞ ለመጀመሪያ ጊዜ ጎል ሳይቆጠርበት የወጣበት ጨዋታ ሆኗል። ከሶስት ተከታታይ ድል በኋላ የጣለውም ነጥብ ነው። አሁን 14 ነጥቦችና 3 የጎል ክፍያ ይዞ አምስተኛ ደረጃ ላይ ተቀምጧል። አሰልጣኝ ኤሪክ ቴን ሃግ ከጨዋታው መጠናቀቅ በኋላ የቡድናቸውን የመከላከል ጥንካሬ አድንቀዋል። እንደ ቡድን የነበረን compactness ወይም ደግሞ አብሮ የመጫወት፣ ተጠጋግቶ የመጫወትና ለተጋጣሚ space የመከልከል ነገር በተጫዋቾች በኩል እንደ በጎ ነገር ሊነሳ ይገባል። ሌላ ጥሩ clean sheet ያስመዘገብንበት ጨዋታ ነው። ይህንን ነገር እንደ በጎ እንመልከተው እንጂ የሚል ነገር እንደዚሁ አንስተዋል። ከዛ ስለ ስንብታቸው ጉዳይ እንደዚሁ ወይም ደግሞ ስለ ስንብታቸው የሚነሳውን ወሬን በተመለከተ ጥያቄ ቀርቦላቸው ነበር። ይሄ የመገናኛ ብዙኃን የፈጠራ ወሬ እንጂ ከክለቡ አካባቢ የወጣ ጉዳይ አይደለም። ከክለቡ አካባቢ ቢመጣ ኖሮ ከእናንተ አስቀድሜ የምሰማው እኔ ነበርኩ የሚል አስተያየታቸው እንደዚሁ ሰጥተዋል። ነገ የማንቸስተር ዩናይትድ ይሄ የዚህ የእግር ኳሳዊም ሆነ አጠቃላይ የአስተዳደር ኃላፊዎች ለንደን ተገናኝተው ይመክራሉ። በአሰልጣኙ ቆይታ ዙሪያም እንደዚሁ ውሳኔ ያስተላልፋሉ ተብሎ ነው የሚጠበቀው። ቼልሲና ኖቲንግሃም ፎረስት ባደረጉት ጨዋታ ላይ የአሰልጣኝ ኤንዞ ማሬስካ ቡድን ቼልሲ ከጨዋታ ጨዋታ እየተዋሃደ ቢመጣም አሁንም ልብ የሚያሳርፍ ጨራሽ አጥቂ እንደሚቀረው ግን የተመለከትንበት ጨዋታ ነበር። እድሎችን አለመጠቀምና የኖቲንግሃም ፎረስቱን የ low block አጨዋወት መቆጣጠር አለመቻል እና ደግሞ ፈጣን counter ም እንደዚሁ መቆጣጠር አለመቻል በቼልሲ በኩል በትላንትናው ጨዋታ ላይ የታየ ድክመትም ቢሆን ኖኒ ማዱዌኬ ከጨዋታ ጨዋታ እያሳዩት ያሉት መሻሻል ግን ለቼልሲ ደጋፊዎች አጠቃላይ ለቡድኑም ተስፋ የሚሰጥ ነው። ጄደን ሳንቾን በፍጥነት ከቡድኑ ጋር እንደተዋሃደ እንደዚሁ መናገር ይቻላል። በሜዳው ስታምፎርድ ብሪጅ ጨዋታዎችን ለማሸነፍ እየተቸገረ ነው የሚገኘው ቼልሲ። አጠቃላይ ዘንድሮ በሜዳው ባደረጋቸው አራት የሊግ ጨዋታዎች 5 ነጥቦችን ብቻ ነው የሰበሰበው። የጎል ክፍያም ሆነ የጎል ዕዳ ሳይኖርበት 10ኛ ደረጃ ላይ ተቀምጧል። ይሄ ቡድኖች በሜዳቸው ብቻ ባደረጉት ጨዋታ የደረጃ ሰንጠረዥ እናውጣ የምንል ከሆነ ከሜዳው ውጭ ግን 3 ጨዋታዎችን አድርጎ ሶስቱንም አሸንፎ 8 የጎል ክፍያ ይዞ ሁለተኛ ደረጃ ላይ የተቀመጠው ሊቨርፑል ብቻ ነው የሚበልጠው። ሊቨርፑል እሱንም 4 ከሜዳው ውጭ ጨዋታዎችን አድርጎ 12 ነጥቦችን ስለሰበሰበ ማለት ነው እና በጣም አስደናቂ የሚባል ቡድንን እንደዚሁ እየተመለከትን ነው የምንገኘው። ጥቂት አጫጭር ጉዳዮችን ለማንሳት ያክል ቪኒሺየስ ጁኒየር፣ እንደዚሁ ኤደር ሚሊታው፣ ካይ ሃቨርትዝን ጨምሮ በርካታ ተጫዋቾች ከብሔራዊ ቡድኖቻቸው በጉዳት ምክንያት ውጭ ስለመሆናቸው እንደዚሁ እየተነገረ ነው የሚገኘው። ዳኒ ካርቫሃል ቅዳሜ ምሽት ከቪያሪያል ጋር በተደረገ ጨዋታ ላይ ጉዳት ገጥሞት ነበር። ክለቡ ሪያል ማድሪድ የአንድ ተጨማሪ ውድድር ዘመን ውል እንደዚሁ ሰጥቶታል። ጥቅምት 2025 ላይ ነው ወደ ሜዳ እንደሚመለስ እየተነገረ የሚገኘው የተጫዋች ምህረት። የኢትዮጵያ ብሔራዊ ቡድን በቀጣይ እንግዲህ ከጊኒ ጋር ለሚያደርጋቸው ሁለት የማጣሪያ ጨዋታዎች ዝግጅት ላይ እንደሆነ ይታወቃል። አሰልጣኝ ገብረመድህን ኃይሌ ለተጫዋቾች ጥሪ አድርገው በዝግጅት ላይ ነው የሚገኙት። ጥሪ ከተደረገላቸው ተጫዋቾች መካከል እንግዲህ ከሱራፌል ዳኛቸው ውጪ ያው ቀሪዎቹ ተጫዋቾች ወደ ቡድኑ ተቀላቅሉት፣ ግን ተጨማሪ ሁለት ተጫዋቾችን ወደ ቡድኑ መቀላቀላቸውን እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። እንግዲህ እንደ አዲስ ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው የስሁል ሽረ ተጫዋቾች ናቸው ወደ ብሔራዊ ቡድን ጥሪ የተደረገላቸው። ጃፋር ሙደሲርና ፋሲል አስማማው ከስሁል ሽረ ዋሊያዎቹ እንዲቀላቀሉ በአሰልጣኝ ገብረመድህን ኃይሌ ጥሪ ቀርቦላቸዋል። እነዚህ ተጫዋቾች እንግዲህ ቡድናቸው ስሁል ሽረ በሊጉ የመጀመሪያዎቹ ሳምንታት ላይ ባደረጋቸው እንደው መልካም የሚባሉ እንቅስቃሴዎች ውስጥ ያላቸው ሚና ጉልህ መሆኑን ተከትሎ እንግዲህ ወደ ብሔራዊ ቡድን ቢመጡ ተጨማሪ በጎ የሆነ አበርክቶ ሊኖራቸው ይችላል፣ ወይም ደግሞ በክለብ ሲያደርጉት የነበረው ነገር በብሔራዊ ቡድንም ይደግሙታል ተብሎ ታሳቢ ተደርጎ ነው እነዚህ ሁለት ተጫዋቾች ወደ ዋሊያዎቹ ስብስብ የተካተቱት። የሴካፋ ከ20 ዓመት በታች ሻምፒዮና ትናንትና በታንዛኒያ አስተናጋጅነት እንደዚሁ ተጀምሯል። 9 ሀገራት ይሳተፋሉ በዚህ ውድድር ላይ የኢትዮጵያ ብሔራዊ ቡድንን ጨምሮ። የኢትዮጵያ ብሔራዊ ቡድን በምድብ ሁለት ነው የተደለደለው። ዛሬ ምሽት አመሻሽ 12 ሰዓት ላይ ከዩጋንዳ ከ20 ዓመት በታች ብሔራዊ ቡድን ጋር ይጫወታል። በአሰልጣኝ ስዩም ከበደ የሚመራው የኢትዮጵያ ወጣቶች ቡድን በብዛት በፕሪሚየር ሊግ ከሚጫወቱ ተጫዋቾች ነው እንግዲህ ተጫዋቾች መልምሎ ይዞ የሄደው እና ደግሞ ዝግጅትም ሲያደርግ ቆይቶ ከጅቡቲ ጋር ሁለት የአቋም መለኪያ ጨዋታዎችን ካደረገ በኋላ ወደ ታንዛኒያ ያመራው እና ዛሬ ከዩጋንዳ ጋር እንግዲህ ትክክለኛውን ፈተና ወይም ደግሞ እውነተኛው ፈተና አንድ ብሎ ይጀምራል ማለት ነው። በአዛም ኮምፕሌክስ የሚደረግ ጨዋታ ነው። ያው በዚህ ውድድር ላይ ለፍጻሜ የሚቀርቡ ሁለት ሀገራት የምስራቅና መካከለኛ አፍሪካ የእግር ኳስ ዞንን በመወከል በቀጣይ በአፍሪካ ከ20 ዓመት በታች ሻምፒዮና ላይ ወይም ደግሞ በአፍሪካ ከ20 ዓመት በታች ዋንጫ ውድድር ላይ የሚሳተፉ ነው የሚሆነው። በዚህ ውድድር ላይ ደግሞ ስኬታማ የሚሆኑ ሀገራት በቀጣይ በዓለም ከ20 ዓመት በታች ዋንጫ ውድድር ላይ አፍሪካን የሚወክሉ ሀገራት ይሆናሉ ማለት ነው። እና የዚህ የክፍለ አህጉራዊውን የማጣሪያ ውድድር የኢትዮጵያ ብሔራዊ ቡድን ዛሬ አንድ ብሎ ይጀምራል። በሊጉ እንግዲህ ላለፉት ጥቂት ዓመታት የተመለከትናቸው ወጣቶች እንደዚሁም ደግሞ በደንብ ልምድ ያላቸውም ደግሞ አሰልጣኝ ናቸውና ቡድኑ ውጤታማ ይሆናል ተብሎ መጠበቅ ጤናማነት ነው። እንደገና ደግሞ ውጤታማም እንዲሆንም ደግሞ መመኘት እንደ አንድ ዜጋም እንደዚሁ የሚጠበቅ ነው እና ከወዲሁ ለኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን መልካም እድልን እንደዚሁ እንመኛለን።